ኮማንድ ፖስቱ ያላዳነው ውድቀት። በጀዋር መሐመድ። የአምስቱ ቀናት ዘመቻ በስኬት ከተጠናቀቀ በኋላ መንግስት አስቸኳይ ጊዜ አዋጅ ኮማንድ ፖስት አቋቁሞ መጠነ ሰፊ ጥቃት ሊፈጽም እንደሆነ ስለደረስንበት አስተባባሪዎቹ ህቡዕ ወይንም underground እንዲገቡ ተደረገ። ይህ ብዙዎቹ ወደ ትልልቅ ከተሞች ሸሽተው እንዲደበቁ ማድረግ ነበረ። መንግስት ኦሮሚያን ኮማንድ ፖስት ስር አስገብቶ የጅምላ እስር ጀመረ። እስሩ ደግሞ እንደ ቀድሞ ፖሊስ ጣቢያ ሳይሆን በሺዎች የሚቆጠሩ ሰዎች ወደ ተለያዩ ወታደራዊ ማሰልጠኛ ካምፖች ሊወሰዱ መታቀዱን መረጃ ስለደረሰን ይህንን የመንግስት እርምጃ ወደ መልካም ዕድል ለመቀየር የሚያስችል ሐሳብ ቀረበ። እስከዚያ ጊዜ ድረስ ከተወሰኑ አስተባባሪዎች በስተቀር ቄሮዎች ትግሉን እንዲያቀናጁት የነበሩበትን በአካል ሳይተዋወቁ በማህበራዊ ሚዲያ ትስስር ብቻ ነበረ። መንግስት ቄሮዎችን ከሁሉም ዞኖች አፍሶ ወደ ወታደራዊ ማሰልጠኛ ካምፖች ሲልካቸው አጋጣሚውን ተጠቅመው እርስ በርስ እንዲተዋወቁና ለቀጣዩ ምዕራፍ የሚጠቅም ትስስር መፍጠር የሚያስችል ስልት ለማውጣት ታሰበ። ይህንን ሐሳብ በማመንጨት ረገድ ትልቁን ሚና የተጫወተው ገላና ኢማና በፌስቡክ ስሙ ናኖ አምቦ የሚባል ቄሮ ነበር። ኢማና የምዕራብ ሸዋ ቄሮ ዋና አስተባባሪ ከመላ ኦሮሚያ አስተባባሪዎች መካከል አንዱ ነው። መንግስት ቄሮን በወታደራዊ ካምፕ ለማቆር ማቀዱ እንዲታወቅ ኢማና ይህንን እርምጃ ወደ እድል ለመቀየር የሚያስችል ሐሳብ ከትግበራ እቅድ action plan ጋር ላከልኝ። ከሌሎች አስተባባሪዎች ጋር ከተወያየን በኋላ እቅዱን አዳብረን ተግባራዊ ለማድረግ ወሰንን። ገላና በምዕራብ ሸዋ አካባቢ ብቻ ሳይሆን በመላው ኦሮሚያ በመንቀሳቀስ ቄሮዎችን በማሰልጠንና በማስተባበር ከፍተኛ ሚና የነበረው ቆራጥ ታጋይና በሳል ምሁር ነበር። ገላና ኢማና የኢህአዴግ አገዛዝ እሱን ለመግደል ሲያደርግ ከነበረው ብዙ ሙከራዎች ተርፎ ለውጡ እንደሱ ባሉ ቄሮዎች መሪነት በመጣ ማግስት ለስልጣን በበቁ ሰዎች ህዳር 2013 ዓ.ም በአሰቃቂ ሁኔታ ተረሸነ። መንግስት ኮማንድ ፖስት እንዳወጀ በቄሮ በኩል ለጊዜው የትግል እርምጃዎች ከመውሰድ ለመቆጠብ ተወሰነ። ለዚህ ብዙ ምክንያቶች ነበሩ። የመጀመሪያው መንግስት በአልሞት ባይ ተጋዳይነት ትልቁን ኃይል አሰማርቶ ህዝብን ለመጨፍጨፍ ስላቀደ ይህንን ኃይል መጋፈጥ ከጥቅሙ ኪሳራው ይበልጣል። ሁለተኛው እስከዚያ ጊዜ ድረስ ቄሮ ለውስጥ ግንኙነት ሆነ ለፕሮፓጋንዳ ስራ ኢንተርኔት ላይ ጥገኛ ሆኗል። ከቁጣ ዘመቻው በኋላ ኢንተርኔት በመቋረጡ ሌላ ዘዴ እስክናዘጋጅ ድረስ ተቃውሞን ማቋረጥ አስፈላጊ ሆኖ ተገኘ። ሶስተኛው ከህዳር 2008 ዓ.ም ጀምሮ ህዝቡ ያለ በቂ እረፍት ለአንድ ዓመት ያህል ትግል ላይ ስለቆየ በተፈጠረው አጋጣሚ እረፍት ወስዶ ለቀጣዩ ዙር ትግል በሙሉ ኃይል እንዲዘጋጅ ነው። አራተኛው በአንድ ዓመት ጊዜ ውስጥ በቄሮ እንቅስቃሴ ውስጥ የታየው ጠንካራና ደካማ ጎኖችን በመተንተንና በመገምገም ለቀጣዩ ዙር ክፍተቶችን ለመሙላትና ጠንካራ ጎኖቹን ይበልጥ ለማጠናከር በተረጋጋ መንፈስ ማሰብና ማቀድ አስፈላጊ ሆኖ በመገኘቱ ነው። በዚሁም መሰረት ለ10 ወራት በቆየው የአስቸኳይ ጊዜ አዋጅ ህቡዕ ለገቡት ሆነ ወደ ወታደራዊ ካምፖች ለተጋዙት ቄሮዎች የአቅም ግንባታ capacity building ተሰጣቸው። ኢማና ባቀደው መሰረት ወደ አዋሽ፣ ጦላይና ሌሎች ወታደራዊ ካምፖች የተወሰዱ ቄሮዎች ከ3 እስከ 6 ወራት ቆይታቸው ጊዜውን በአግባቡ በመጠቀም በጥልቀት ተወያይተው ልምድ ተለዋውጠው ሰፊ ትስስር ፈጥረውና ለቀጣይ እርምጃ ተዘጋጅተው ወጡ። ያልታሰሩት አስተባባሪዎች ተወያይተው ያወጡት ቀጣይ የትግል ምዕራፍ እቅድ ስለደረሳቸው ተወያይተውት በሐሳብ አዳበሩት። የኢንተርኔት እገዳውን ለማሸነፍ ወደ ፊንፊኔ እንዲገቡ ተደረገ። ፊንፊኔ ኢንተርኔት ስለነበረ ከሁሉም ዞኖች የተውጣጡ አስተባባሪዎች ወደ መዲናዋ መጥተው በመሸሸግ የሚተላለፈውን መረጃና መመሪያ ወስደው በአጭር መልእክት SMS እንዲሁም እሱ ካስቸገረ ወደ ዞን ወረዳዎች በአካል ሄደው ያስተላልፋሉ። በዚህ ሁኔታ የአደረጃጀትና የአቅም ግንባታ ስራ ተጠናክሮ ለቀጣዩ ዙር በዝግጅት ላይ ያለን መጀመሪያ ለ6 ወራት ታውጆ ከዚያም ለ4 ወራት የተራዘመው የአስቸኳይ ጊዜ አዋጅ ተነሳ። አዋጁ ይነሳ ወይስ ይራዘም በሚለው ውሳኔ ላይ ለመድረስ በከፍተኛ የመንግስት አስተዳደርና የጸጥታ ባለስልጣናት መካከል ጠንካራ ውይይት ተደርጓል። ከታችኛው የመንግስት መዋቅር ባገኙት መረጃ ላይ በመመስረት የቄሮ መዋቅር ሙሉ በሙሉ እንደተመታና ከእንግዲህ የተደራጀ አመጽ ሊያስነሳ የማይችልበት ደረጃ ላይ መድረሱን ደመደሙ። ቄሮ ከአምስቱ የቁጣ ቀናት ዘመቻ በኋላ ለማድፈጥ መወሰኑን መንግስት እዚህ ድምዳሜ ላይ እንዲደርስ አድርጎታል። ውጪ ያለውን እንዲሰልሉ ለተመደቡ ሰዎች ሆነ ብለን የተሳሳተ መረጃ በማስተላለፍ መንግስት ከታችኛው መዋቅር ያገኘው መረጃ ትክክል እንዲሆን አረጋገጥን። አልፎም ከቄሮ አስተባባሪዎች መካከል ሾልኮ የወጣ leaked ሰነድ በማስመሰል ላክንላቸው። ይህ ሰነድ ቄሮ ባደረገው የውስጥ ግምገማ ከፍተኛ ጉዳት እንደደረሰበትና ህዝቡ ከዚህ ቀደሙ ማንቀሳቀስ አዳጋች እንደሆነ ይጠቁማል። በተጨማሪም የለማ ቡድን ወደ ስልጣን መምጣቱንና የኦሮሞን ብሔርተኝነት ማቀንቀን መጀመሩ የህዝቡን ልብ በመሳብ ከትግል እንዲሸፍት አድርጎታል የሚል ይዘት ነበረው። አገዛዝ ውስጥ ያሉ ቡድኖች የኦሮሞ ብሔርተኝነትን በማቀንቀን የቄሮ ትግልን መጥለፍ hijack ይቻላል የሚል ተስፋ አደረባቸው። ህዝቡ መስማት የሚፈልገውን ነገሮች በመናገር የሀገር ውስጥና የውጭ ተቃዋሚዎችና አንቂዎች ተሰሚነት በመቀነስ ከጥቅም ውጭ ማድረግ ይቻላል ብለው ደመደሙ። በዚህ ሁኔታ ቄሮ ከዚህ በኋላ ስጋት አይሆንም በሚል እሳቤ የአስቸኳይ ጊዜ አዋጁ በሐምሌ ወር 2009 ዓ.ም ተነሳ። የኢንተርኔት ግንኙነትም ተለቀቀ። ሆኖም በቄሮ በኩል በፍጥነት ወደ እንቅስቃሴ ከመግባት ይልቅ በዝግታ መሄዱ ተመራጭ ሆነ። ምክንያቱም ለ6 ወራት እረፍት ላይ የቆየው ህዝብ ቀስ በቀስ በማሟሟቅ ወደ ትግል መንፈስ እንዲመለስ ማድረግ ስለሚያስፈልግ ነበረ። መንግስትን በአንዴ አስበርግጎ ወደ ከባድ የኃይል እርምጃ ከመመለስ በቀስ በቀስ መሄዱ የተሻለ ነው ብለን አሰብን። በዚሁ መሰረት ቀለል ያሉ ጥያቄዎችን በማንሳት ጀመርን። ከነዚህ ጥያቄዎቻችን ውስጥ አንዱ የግብር ጉዳይ ነበረ። ይህንን አጀንዳ የመረጥነው በሁለት ምክንያቶች ናቸው። በአንድ በኩል ከአንድ ዓመት በላይ በዘለቀው የኦሮሚያ ተቃውሞ የንግድ ስራ ስለተቀዛቀዘ ነጋዴዎች በሁከቱ ምክንያት ያጡትን ገቢ ለማካካስ ግብር ባይከፍሉ ምኞታቸው ነበር። በሌላ በኩል መንግስት በሁከቱ ምክንያት የጎደለበትን ገቢ ለማግኘት ግብር መጨመር ግድ ሆነበት። ይህ የነጋዴና የመንግስት የጥቅም ቅራኔ ተቃውሞ ለመቀስቀስ ጥሩ አጋጣሚ ከመሆን አልፎ ለትግሉ ለሌሎች ጥቅሞችም ነበሩት። በመጀመሪያ ደረጃ እስከዚያ ጊዜ ድረስ ነጋዴዎች በቀጥታ ትግሉ ውስጥ ስላልገቡ በቀጥታ የሚነካቸውን ጉዳይ ማግኘታችን እንድናሳትፋቸው እድል ሰጠን። ሁለተኛው የግብር አጀንዳ የነጋዴዎችን ተቃውሞ በማነሳሳት የትብብር መንፈግ ወይንም non cooperation ስልትን ጠንካራ በሆነ መልኩ ተግባራዊ እንድናደርግ ሌላ እድል ሆኖ ታየን። በጉዳዩ ላይ በማህበራዊ ሚዲያ ዘመቻ እንዲጀመር መንግስት ጉዳዩን ለማርገብ ከነጋዴዎች ጋር ስብሰባ ጠራ። እኛም እነዚህ ስብሰባዎችን ወደ እድል ቀየርናቸው። ጠንካራ ነጋዴዎችን በመጠቀም የተጨመረው ግብር እንዲቀነስ ከመጠየቅ ባለፈ ለዚህ ዓመት ሙሉ በሙሉ እንዲሰረዝ እንዲጠይቁ አበረታታናቸው። ይህን ጥያቄ መንግስት ሊያስተናግደው የሚችለው ነገር አልነበረምና መስማማት አስቸጋሪ ሆነ። ፍጥጫው ቀጥሎ በስፋት ለተጠቀምነው የገበያ እቀባ market boycott መንገድ ጠረገልን። የንግዱ ማህበረሰብ በትግሉ ውስጥ ብዙም ተሳትፎ ባለማድረጉ የገበያ እቀባ ከዚያ ቀደም አልፎ አልፎ ከመሞከር ውጪ የተፈለገውን ያህል ውጤት አላመጣም። የተወሰኑ ነጋዴዎች በድብቅ ለቄሮ የቁሳቁስና የገንዘብ ድጋፍ ቢያደርጉም በቀጥታ አልተሳተፉም። ይህ የሆነው ከሌሎች የህብረተሰብ ክፍሎች ጋር ሲነጻጸሩ ነጋዴዎች በቁጥር ጥቂት በመሆናቸውና ማንነታቸውና የሚሰሩበት ቦታ በቀላሉ ስለሚታወቅ ለመንግስት የበቀል እርምጃ ተጋላጭ ያደርጋቸዋል። በዚህ ወቅት የግብር ጉዳይ ከማንም በላይ ነጋዴውን ስለሚመለከት ለራሳቸው ሲሉ ንቁ ተሳትፎ ለማድረግ ይገደዳሉ። የገበያ እቀባ ዘዴ አሰራርን እና መከተል ያለብንን ስነ ምግባር ደጋግመን በየሚዲያው ካስተማርን በኋላ ዘመቻውን አወጅን። ብዙ ሳይቆይ በሁሉም የኦሮሚያ ማዕዘናት ተዳረሰ። ይህንን ዘመቻ ለማክሸፍ መንግስት ምንም አይነት ስልታዊ ዝግጅት ስላልነበረው ለማስፈራራትና ሱቅ ለመዝረፍ ሞከረ። ነጋዴዎቹ ከጠበቅነው በላይ ጽናትን አሳዩ። መንግስት በመፍራት ወይንም በስግብግብነት የንግድ ስራቸውን የከፈቱትን ጥቂት ነጋዴዎችን ቄሮ በማህበራዊ ሚዲያ በማጋለጥና በአካል ተገኝቶ በማስጠንቀቅ እንዲዘጉ አደረገ። ዓመቱን ሙሉ ከነበረው የንግድ እንቅስቃሴ ሁኔታ አንጻር መንግስት ግብር መቀነስ ሲኖርበት ጭማሪ ማድረጉ አብዛኛውን የንግድ ማህበረሰብ አስቆጣ። ስለዚህ በአንዳንድ ቦታዎችና ሱቆች ለማዘጋት ሁለት ወይንም ሶስት ቄሮዎች መንገድ ማለፋቸው በቂ ነበረ። ነጋዴዎች ስራ ያቆሙበት ምክንያት የመንግስት አካላት ሲጠይቋቸው ቄሮ አስፈራርቶን ነው በማለት ከተጠያቂነት ለማምለጥ ችለዋል። በገበያ አድማው ዘመቻ ከነጋዴው የበለጠ መንግስት አስቸግሮ የነበረው ገበሬው ወደ ገበያ መውጣት ማቆሙ ነው።
መንግስት ሱቅ ያለውን ነጋዴ አስሮ በማስፈራራትና በ2ና በ3 ቀናት ማስከፈት ይችላል። በሳምንት አንድ ጊዜ ለዚያውም አልፎ አልፎ ለግብይት ከገጠር ወደ ከተማ የሚመጣውን ገበሬ ግን ካልመጣ ምን ያደርገዋል? ሚሊሻ በየቤቶቹ እየዞረ ወደ ገበያ እንዲሄድ ቢለውም የሚሄድበት ጉዳይ የለኝም ይለዋል። ምን ብሎ ያስገድደዋል? የገበያ ዕቀባው በተለይ ለሽያጭ በሚውሉ ሰብሎች በሚታወቁ ዞኖች ተግባራዊ ማድረግ መንግስት ላይ ከፍተኛ ጫናን እንደሚፈጥሩ በመገመት በስፋት ተግባራዊ ተደረገ። ለምሳሌ የጫት ምርት ለሀገር ውስጥና ለውጭ ገበያ በሚያቀርቡ እንደ ሐረርጌ ያሉ ዞኖችን ጫት ወደ ገበያ እንዳይሄድ ማድረግ ተችሏል። ዕቀባው ከሐረርጌ በሚመረተው የጫት አቅርቦት ላይ ጥገኛ የሆኑት የጅቡቲና የሶማሌላንድ ማህበረሰቦችን በማስቆጣቱ በመንግስታቸው ላይ ከፍተኛ ጫና አሳደረ። በዚህም የተነሳ የሀገሪቱ ባለስልጣናት ብዙ ጊዜ ደውለው ዕቀባውን እንዳስነሳ ሊያግባቡኝ ይሞክሩ ነበር። ይህ ደግሞ የቄሮ ኃይል የኢትዮጵያ መንግስት ብቻ ሳይሆን ጎረቤቶቻችንንም መናጥ መጀመሩን አመለከተ። እንደ ጅማ፣ ጉጂ እና ወለጋ ባሉ ቡና አምራች ዞኖች መንገድ የመዝጋት እርምጃው የትራንስፖርት አገልግሎትን በማስተጓጎልና የውጭ ንግድን በመጉዳት መንግስት የሚያገኘውን የውጭ ምንዛሪ ገቢ እንዲያሽቆለቁል አድርጓል። የገበያ ዕቀባ ከመንገድ መዝጋት ጋር በማጣመር ውጤታማ ማድረግ ተቻለ። የዚህን ስልት ውጤት ከፍተኛ ከመሆኑ የተነሳ የግብር ጥያቄ ከተመለሰም በኋላ ለተለያዩ ተቃውሞዎች የገበያ ዕቀባ ማወጁን ቀጠልንበት። በግብር ጉዳይ ለትግሉ መጠቀማችንን መንግስት ለማዳከም ጥሩ ምርጫ ነበረ። ከፍተኛ ግብር ገቢ ከሚያገኝበት የንግዱ ማህበረሰብ ክፍል ጋር መጋጨቱ ለምንፈልገው የኢኮኖሚ አሻጥር economic sabotage እርምጃ አመቺ ሆኖ ተፈጥሯል። ይህ የዕቀባ ዘዴ ለትግሉ ያለው ፋይዳ ትልቅ ቢሆንም ህዝባችንን በሚጎዳ መሆኑን አስቀድመን ተረድተናል። ከነዚህ ጉዳቶች መካከል ለነጋዴዎች ገቢ መቀነሱ ምርት ከገበያ እንዲጠፋ በማድረግ ህዝቡ ለችግር እንደሚያጋልጥ ግልጽ ነው። እነዚህን ችግሮች መባባስ ህዝቡን በማሰላቸትም ለትግሉ አሉታዊ አመለካከት እንዲኖረው ሊያደርግ ይችላል። እውቁ የሰላማዊ ትግል ስትራቴጂስት ሶል አለንስኪ እንዳለው የተጓተተ ትግል ስልት ትግልን ወደ ኋላ ይጎትታል። The tactic that drags on too long become a drag። በመሆኑም የገበያ ዕቀባው ከ3 እስከ 5 ቀናት ላልበለጠ አጭር ጊዜ እንዲሆን አድርገናል። በተጨማሪ እገዳው ከመጀመሩ ቢያንስ ከ5 ቀናት በፊት ማሳወቃችን ነጋዴውና ሌላው ህዝብ ለስራ ማቆም አድማው አስፈላጊውን ቅድመ ዝግጅት እንዲያደርግ በቂ ጊዜ ሰጠው። የገበያ ዕቀባው በትክክል እንዲተገበር የተጠቀምነው ተጨማሪ ስልት የትራንስፖርት እገዳ ነበረ። የገበያ ዕቀባ የንግድ ቤቶችን መዝጋትና በገበያ ቀናት ግብይት እንዳይካሄድ መከልከልን ያጠቃልላል። የትራንስፖርት ዕቀባ ደግሞ በከተሞች መካከል የንግድና የህዝብ እንቅስቃሴ በመግታት የኢኮኖሚ እንቅስቃሴ የበለጠ እንዲዳከም ያደርጋል። የትራንስፖርት ዕቀባው በትራንስፖርት ባለቤቶች ፍቃድ ብቻ ሳይሆን መንገድን በመዝጋት ሲፈጸም ነበረ። ስለዚህ ትራንስፖርት ዕቀባ ከገበያ ዕቀባ በደረጃ ከፍ ያለ ነው። የገበያ ዕቀባ የተቃውሞ ስልት ሲሆን መንገድ መዝጋት ግን ጣልቃ ገብነት ነው። ሁለቱን አቀናጅተን ስራ ላይ መዋላችን ትልቅ ውጤት አስገኝቶልናል። አብዛኞቹ የትራንስፖርት ባለቤቶች የቄሮን ጥሪ ሰምተው በፈቃዳቸው ስራ ሲያቆሙ፣ ጥቂቶች ግን መንግስትን በመፍራትና በራሳቸው ስግብግብነት አድማውን ጥሰው ይሰሩ ነበረ። ይህንን ደግሞ ስራ ያቆሙ ከሚያጡት ገቢ ተጨማሪ ለመንግስት ተጋላጭ እንዲሆኑ ያደርጋቸዋል። የመንግስት የመንገድ መዘጋት እርምጃ አድርባይ ወይንም opportunistic ነጋዴዎችን ለማስገደድ ስለሚረዳ የገበያ ዕቀባው ሙሉ በሙሉ ስኬታማ እንደሚሆን ያደርጋል። የመንገድ መዝጋት ስልት የጣልቃ ገብነት አካል በመሆኑ ከፍተኛ አደጋ ወይንም risk አለው። ቄሮዎች በአካል መንገድ ላይ ተገኝተው ድንጋይ ለቅመው ስለሚዘጉ ለመንግስት ወታደሮች ተጋላጭ ነበሩ። በዚህም በርካታ ቄሮዎች ለሞት፣ ለአካል ጉዳትና ለእስራት ተዳርገዋል። የመንገድ መዝጋት ዘመቻ ለሌላ አደጋም አጋልጦን ነበረ። በአንድ ወቅት ወደ ቄሮ መዋቅር ሰርገው የገቡ የመንግስት ሰላዮች ወይንም ኤጀንቶች ክልከላውን በጣሱ ተሽከርካሪዎች ላይ ቦምብ በመወርወር የቄሮን ስም ለማጥፋት አቅደውም ነበረ። ይህንን ሴራ እንዳወቅን የ5 ቀኑ እገዳ በ2 ቀናት ውስጥ እንዲቆም አደረግን። ሴራው ተሳክቶ ቢሆን ኖሮ በሕይወት ላይ በሚደርሰው አደጋ ተጠቅመው ቄሮ ላይ ለመለጠፍ ሞክረው ያልተሳካላቸውን የሽብርተኝነት ክስ ለማጠናከር የሚችሉበት እድል ይፈጠራል። ለ5 ቀናት የተጠራው ዕቀባ ወደ 2 ቀን ለማሳጠር መወሰኑ በቄሮዎች ዘንድ ጊዜያዊ ቁጣን ቢፈጥርም ምክንያቱን ከገለጽን በኋላ ዕቀባው በስምምነት እንዲነሳ ተደርጓል።
በአጠቃላይ የገበያ ዕቀባ እርምጃዎች ጉዳት ሳያበዙ በትግሉ ላይ የሚሳተፈውን የህብረተሰብ ክፍል በማስፋት መንግስት ላይ ከፍተኛ ጫና አሳድሯል። የቄሮ ትግል በሀገሪቱ ኢኮኖሚ ላይ ያስከተለው ተጽዕኖ የሚካድ አልነበረም። በ2014 የቄሮ ትግል ሲጀምር የኢትዮጵያ ኢኮኖሚ በ10.3% እያደገ የነበረ ሲሆን በ2018 ለውጡ ሲመጣ ወደ 6.8% ቀንሷል። የኢኮኖሚው መዳከም ደግሞ የመንግስት እየተዳከመ መሄዱን ይጠቁማል። መንግስት ከኮማንድ ፖስት በኋላ ቄሮ የተዳከመ መስሎት ተስፋ ቢያደርግም በተቃራኒው አዳዲስ የትግል ስልቶችን በመጨመር አድማሱን አስፍተን ስርዓቱን የበለጠ መከፋፈልና ማዳከም ቻልን። ከትግል ዘመቻዎቻችን ጎን ለጎን ከመንግስት ሰዎች ጋር ስናደርግ የነበረው ንግግርና ድርድርም ወደ ውጤት እየተቃረበ መጣ።